ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን በመላው ዓለም ላይ የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ደግሞ በጣም ቀላል የሆነ የዶናት አሰራር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው እያያችሁ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን all የምትለዋን notification መጫን አይርሱ። አዳዲስ ቪዲዮ በምለቅበት ሰዓት እንዲደርሳችሁ ማለት ነው። እንዲሁም ቪዲዮ ለሌላ ያስተምራል ካላችሁ share አድርጉልኝ፣ like እያደረጋችሁ ለምታበረታቱኝ ወገኖቼ ሁላችሁንም ከልብ ነው የማመሰግነው። ወደ አሰራሩ እናልፋለን። እሺ ጓደኞቼ፣ እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ እንደምትመለከቱት ማለት ነው። እዚህ ጋር እርሾ አለኝ፣ ሁለት የሾርባ ማንኪያ እርሾን የጨመርኩት። እዚህ ጋር ቢጫ ክፍሉ ነው ያለኝ እንቁላል ሁለት ነው የጨመርኩት። እዚህ ደግሞ baking powder አለኝ፣ ቫኒላ አለኝ፣ 100 ግራም زبدة ወይም ደግሞ ቅቤ አለኝ ማለት ነው። እዚህ ጋር ወተት አለኝ፣ 2 ኩብ ወተት፣ በወተት ነው የማቦካው፣ ውሃ አልጨምርም። እዚህ ደግሞ እንደምትመለከቱት ዱቄት አለኝ፣ 4 ኩብ ዱቄት አለኝ ማለት ነው። እዚህ እንደገና ደግሞ ስኳር አለኝ ማለት ነው። እንደምታዩት ጨው አለኝ። ሁሉንም በአንድ ላይ በቅደም ተከተል እናያለን ማለት ነው። በመጀመሪያ እንቁላሌን ሁለት እንቁላል የቢጫውን ክፍል ብቻ ነው የጨመርኩት። እንደምታዩት የነጩን አልጨመርኩም ማለት ነው። ከዛ እርሾዬን ጨምራለሁ፣ ስኳሬን ጨምራለሁ፣ ጨው ጨምራለሁ፣ ቫኒሊያ ጨምራለሁ፣ ትንሽዬ ወተት ጨምርና በአንድ ላይ መተዋለሁ ማለት ነው። ይሄንን ኩፍ እስኪል ድረስ እናንተ መጠበቅ ትችላላችሁ። እኔ ደግሞ ዝም ብዬ ነው የማቦካው። አለመጠበቅም ትችላላችሁ፣ ምንም ችግር የለውም። እንደ ፍላጎታችሁ ነው እናንተ ማለት ነው። ግን በጣም ቀላል ነው። በጣም በቃ እኔ እንጃ ምን ልላችሁ እንዴት ብዬ እንደምነግራችሁም አላውቅምና ሰርታችሁ ሞክሩት። እንደምትወዱትም ደግሞ አልጠራጠርም። እዚህ ጋር baking powder ነው የጨመርኩት። Baking powder 2 የሻይ ማንኪያ ነው የጨመርኩት ማለት ነው። ከዱቄቱ ጋር አቀላቅለዋለሁ። ዱቄቱን በነገራችን ላይ እኔ ነፍቼ ነው የምጠቀመው። እናንተ ነፍታችሁ መጠቀም ትችላላችሁ እንደ ዱቄታችሁ ማለት ነው። እኔ ግን ብዙም ደስ አይለኝም ካልተነፋ ማለት ነው። ከዛ እንደዚህ ካዘጋጀው በኋላ ሁሉንም ጨማምሬ እንደምታዩት አቦካዋለሁኝ በወተቴ ማለት ነው የማቦካው። ውሃ ምናምን አልጠቀምም። ከዛ እንደዚህ ካቦካሁት በኋላ እንደዚህ ውሃ እንትኑ ዱቄቱ ከጠፋልኝ በኋላ ምን እጨምራለሁ? ቅቤን እጨምራለሁኝ ማለት ነው። እንደምታዩት ቅቤውን በደንብ አድርጌ ከጨመርኩ በኋላ ቅቤው እንትን ማለት አለበት፣ ከ freezer እንደወጣ መሆን የለበትም። ትንሽ መልቀቅ አለበት። እንዴት ልበላችሁ፣ freezer ላይ የምትጠቀሙ ከሆነ ቅቤ ማለት ነው። ውጭ ላይ ትንሽ ለግማሽ ሰዓት ምናምን አቆዩት ማለት ነው። ከዛ በእንደዚህ شكل አብኩቼ ጨረስኩት ማለት ነው። በጣም ቀላል ነው። ስታቦኩ እናንተ ሊጥ ማንኛውም ሊጥ ስታቦኩ የሆነ በጣም ጥብቅ እንዲል አታድርጉት፣ ለቀቅ እንዲል አድርጉት። ምክንያቱም በኋላ ለእናንተም ያግዛችኋል ማለት ነው። በምትዳምጡበት ወይ ደግሞ በምትሰሩበት ሰዓት እናንተን እንዲያግዛችሁ። አሁን እንደዚህ አድርጌ አብኩቻለሁኝ። ያው እኔ በርከት አድርጌ ነው ያዘጋጀሁት፣ ምክንያቱም ለልደትና ለመዝናኛ ቦታ ይዘውት የሚሄዱት ነው እያዘጋጀሁ ያለሁት ለዛ ነው። እናንተ የሚበቃችሁን ያህል መጠቀም ትችላላችሁ፣ ግማሹን መጠቀም ትችላላችሁ ማለት ነው። ምንም ችግር የለውም። ግዴታ ይህን ሁሉንም መጠቀም አይጠበቅባችሁ ማለት ነው። እዛ እኔ መስሪያዎች አሉኝ የራሴ ቤቴ ማለት ነው። እናንተ ከሌላችሁ በፈለጋችሁት ክዳን መጠቀም ትችላላችሁ። ለምሳሌ በውሃ ብርጭቆ ባገኛችሁት ብቻ ክብ በሆነ እቃ ማለት ነው። አነስ ባለ በጣም ትልቅ ባልሆነ መጠቀም ትችላላችሁ። እንደምታዩት በጣም ቆንጆ ሆኖ ሊጤ ኩፍ ብሏል ማለት ነው። ሽታው ልነግራችሁ አልችልም። ሽታው በጣም ቆንጆ ነው። ቫኒሊያው ራሱ እንትኑን የእንቁላሉን ሽታ አጥፍቶታል ማለት ነው። ያው ቫኒላ የምንጨምረው ለእንቁላሉ ነው፣ አብዛኛውን ለሽታ ስለሆነ ማለት ነው። እና በጣም ቆንጆ ሆኖ ኩፍ ብሎልኛል እንደምታዩት። እኔ ደግሞ አዘጋጅቻለሁኝ ማለት ነው። እናንተ እዚህ ጋር ለአራት ለአምስት መቆራረጥ ትችላላችሁ በመቁረጫ ማለት ነው። እኔ ግን በእጄ ምንም ችግር የለውም። እንደዚህ ቆራርጠውና ዳምጣለሁ ማለት ነው። ዳምጬ ቆርጣለሁኝ። እንደዚህ በምታዩት መልኩ በጣም ስስት ሳይል በጣም ደግሞ ወፍራም ሳይሆን እንደዚህ በእንደዚህ ሸክል እዳምጠውና ከዳመጥኩት በኋላ ባሳየኋችሁ መቁረጫዎች እቆርጣለሁ። በነገራችን ላይ እዚህ ጋር ስሰራ በግራዬ የምሰራ ነው የሚመስለው፣ ካሜራው ስለሆነ ነው፣ ያው ካሜራው ስለዞረ ነው እንጂ እኔ በቀኝ ነው እየሰራው ያለሁት ማለት ነው። ከዛ እንደዚህ አድርጌ ቆራርጠዋለሁኝ። ያው አሳይቻችኋለሁ። ሁለት አይነት መቁረጫ ነው ያሳየኋችሁ። አንደኛ ከመሀል የምቆርጥባት፣ እናንተ አነስ ባለች ነገር ካገኛችሁ በሆነች በእንትን እንኳን በውሃ፣ ይሄ የሃይላንድ ውሃ አለ አይደለ? በዛች በክዳኗ ራሱ እንትኗን ማውጣት ትችላላችሁ። ከዚህ ከውስጥ ያለችዋን ሸክል ከሌላችሁ እናንተ ይሄ ማለት ነው ማውጣት ትችላላችሁ። ምንም ችግር የለውም። በጣም ቀላል ነው እና እንደዚህ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ከዛ እንደዚህ አድርጌ ቆራርጠዋለሁኝ። እንደምታዩት ከቆራረጥኩት በኋላ ሁሉንም አዘጋጃለሁኝ ማለት ነው በቅደም ተከተሉ። እንደዚህ ከቆረጥኩት በኋላ ቅድም አዘጋጀሁት ሳህን ላይ ጨምራለሁ ማለት ነው። እና በጣም ቀላል ነው። እዚህ ጋር እንደምታዩት እንደዚህ አዘጋጅቼዋለሁኝ ማለት ነው። ይሄው ከዛ እዚህ ሳህን ቅድም ያዘጋጀሁት ሳህን ላይ ጨምራለሁኝ ማለት ነው። ሁሉንም እንደዚህ እያደረግኩኝ ጨምራለሁ። በምታዩት መልኩ አሁን ጨርሻለሁኝ ሰርቼ ማለት ነው። ከዛ ለግማሽ ሰዓት አቆየዋለሁኝ። አሁንም በናይሎን ወይም ደግሞ ባገኛችሁት እሸፍናችሁት ማለት ነው፣ እንትን እንዳይደርቅ እንደዚህ አድርጌ ለግማሽ ሰዓት አቆይቼዋለሁኝ ማለት ነው። ከዛ ኩፍ ይላል በራሱ ጊዜ ማለት ነው። እንደዚህ ኩፍ ካላላችሁ በኋላ ከዛ እዩ እንደዚህ በጣም እንትን ይላል፣ ይነፋል ውስጡ ማለት ነው። እዚህ ጋር እንደምትመለከቱት ዘይት አዘጋጅቻለሁኝ፣ ልጠብስኝ ነው ማለት ነው። መጀመሪያ ለሙከራ ያህል ይሄን ጨምራለሁኝ ማለት ነው። በነገራችን ላይ ጮርናቄም ይሄን እሰራዋለሁ። ጮርናቄ ሀገራችን ጮርናቄ ነው አይደል የሚባለው፣ እና በጣም ነው የምወደው። እንደዚህ በምታዩት መልኩ ጠብሰዋለሁኝ። እሳቱን በምታደርጉበት ሰዓት በጣም high ማድረግ የለባችሁም እንትኑን የጋዛችሁን መጠን ማለት ነው። በጣምም ደግሞ መቀዝቀዝ የለበትም። ዘይቱ መካከለኛ መሆን አለበት እንዲበስልልን ማለት ነው። እዚህ ጋር ሊጥ ሊጥ እንዳይልብን ማለት ነው። ስለዚህ በመካከለኛ አድርጋችሁ በደንብ አድርጋችሁ ትጠብሱታላችሁ ማለት ነው። ከዛ በእንደዚህ መልኩ ከጠበስኩት በኋላ ሳህን ያዘጋጀሁት ሳህን አለ፣ እንደዚህ አርጌ አዘጋጅቸዋለሁኝ። አሁን ጠባብሼ ጨርሻለሁ ማለት ነው። ከዛ ሽክል እናወጣለን። ከፈለግን ዝም ብለን መመገብ እንችላለን። ካልፈለግን ደግሞ እዚህ ያው አንደኛው መዝናኛ ቦታ ይዘውት የሚሄድ ነው ብያቸዋለሁ። አሁን መዝናኛ ቦታ ይዘውት የሚሄድን እሰራለሁ ማለት ነው። እንደምታዩት እዚህ ጋር ስኳር powder ነው ያለኝ። የስኳር powder ወይም ደግሞ የተፈጨ ስኳር ነው ያለኝ። እናንተ ይሄ ከሌላችሁ ቤታችሁ ማዘጋጀት ትችላላችሁ። ስኳሩን መፍጨት ትችላላችሁ ማለት ነው። የኔ ከውጭ የተዘጋጀው ነው የመጣልኝ። እዚህ ጋር ኑቴላ ነው የጨመርኩት እንደምታዩት። እዚህ ደግሞ ይሄንን ለልደት ነው ያዘጋጀሁት። ያው ይሄን ሳዘጋጅ አልተመቸኝም ነበረ ቪዲዮ እንትን ለማለት ለመስራት ማለት ነው። በጣም ቀላል ነው። በስኳር በተለያየ color እየጨመርኩኝ በጣም ቆንጆ ነው። እንደዚህ በሚያምር ሁኔታ አዘጋጅቼዋለሁ ማለት ነው። ሀገሬ ያው ጮርናቄ ብያችሁ የለ፣ ለማስታወስ ያህል ያው እዚህ ጋር ጮርናቄ አዘጋጅቻለሁ ማለት ነው። እንደምታዩት እና በጣም ይጣፍጣል። በጣም ቆንጆ ነው። ራሱ ስትበሉት የሆነ ክሽ ክሽ ነው የሚለው፣ በቃ ምን ልበላችሁ crispy ነገር ነው እና በጣም ቆንጆ ነው። እንደምትወዱትም አልጠራጠርም። ሰርታችሁ ሞክሩት ማለት ነው። ቪዲዮ ከተመቻችሁ subscribe አድርጉኝ፣ እንዲሁም ደግሞ share አድርጉልኝ። የምወዳችሁ አበረታቱኝ። ሁላችሁንም ለምታበረታቱኝም አመሰግናለሁ። የዛሬውን በዚህ ላይ ጨርሻለሁ ማለት ነው። በሌላ ቪዲዮ እስክንገናኝ የዛሬውን በዚህ ላይ ጨረስኩ። Bye።